በአውሮፓ ህብረት ከፍተኛ የእህል ምርቶች ቀረጥ የተጣለባት ሩሲያ በ2024-2025 የምርት ወቅት የስንዴ ምርት የወጪ ንግዷ በከፍተኛ ደረጃ ማደጉ ተነግሯል። የአውሮፓ ህብረት ባለፈው ዓመት የሩሲያን ከፍተኛ የገቢ ምንጭ በሆኑት የእህል ምርቶች ላይ በአንድ ሜትሪክ ቶን ምርት 103 የአሜሪካን ዶላር የሚታሰብ ቀረጥ መጣሉ የሚታወስ ሲሆን፣ ሩሲያ ቀረጡ የአውሮፓን የእህል ምርቶች ገበያ በማወክ የዋጋ ንረት ያመጣል ስትል ነበር። ሩሲያ ቀረጡ ይጣልባት እንጂ የዓለም የስንዴ እህል የገበያ ተደራሽነቷን በማስፋት ወደ ሌሎች ሀገራት አዙራለች። ሮሳግሮ ትራንስ የተባለው የባቡር ጭነት አጓጓዥ ድርጅት ባወጣው የቅርብ ጊዜ መረጃ መሰረት የሩሲያ የስንዴ ጭነት ባለፉት 6 ወራት 32.2 ሚሊዮን ቶን እንደደረሰ አስታውቋል። ይህ ጭነት ባለፈው ዓመት በተመሳሳይ ወቅት ከነበረው 31.8 ሚሊዮን ቶን የስንዴ ምርት ያደገ መሆኑን አርቲ ዘግቧል። ከፍተኛ የስንዴ አምራች ሀገር የሆነችው ሩሲያ የአውሮፓ ህብረት እርምጃ የዓለምን የምግብ እጦት ሊያባብስ እንደሚችል ያስጠነቀቀች ሲሆን፣ በአውሮፓ ያሉ ሸማቾች በዋጋ ንረት ሊቸገሩ እንደሚችሉ ገልጻ ነበር። ይሁን እንጂ በተጠቀሰው ጊዜ ሩሲያ ከፍተኛ መጠን ያለው የእህል ምርት ወደ መካከለኛው ምስራቅ፣ ሰሜን አሜሪካ፣ መካከለኛው እስያ የሸጠች ሲሆን፣ የአውሮፓ ህብረት የጣለባትን ቀረጥ ታሳቢ ያደረገ የስንዴ ሽያጭ መንገድ መከተሏ ተዘግቧል። ሩሲያ ባለፉት 6 ወራት ከፍተኛ የተባለ የስንዴ ምርት ወደ ውጭ ሀገራት ትላክ እንጂ የባለፈው ወር የስንዴ ወጪ ንግዷ በ2024 በተመሳሳይ ወር ከነበረው ከ4.08 ሚሊዮን ቶን ወደ 2.47 ሚሊዮን ቶን ዝቅ ማለቱ ተገልጿል። ባለፉት 6 ወራት ከሩሲያ ከፍተኛ የስንዴ ምርት ከገዙ ሀገራት መካከል ግብጽ በቀዳሚነት ትጠቀሳለች። 6.3 ሚሊዮን ቶን የስንዴ ምርት ከሩሲያ የገዛችው ግብጽ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ1.7 ሚሊዮን ቶን ብልጫ ያለው ስንዴ ገዝታለች። ባንግላዴሽ በበኩሏ ቱርክን በመብለጥ 2.28 ሚሊዮን ቶን ስንዴ በመግዛት ሁለተኛዋ ትልቅ የገበያ መዳረሻ ሆናለች። ቱርክ ሶስተኛ ደረጃ ላይ ስትሆን፣ ሩሲያ ወደ ቱርክ የምትልካቸው የስንዴ እህል በ50% መውረዱ ተነግሯል። ይህም በ8 ዓመታት ውስጥ ዝቅተኛ ደረጃ ሆኖ ተመዝግቧል። አልጄሪያ 1.69 ሚሊዮን ቶን ስንዴ በመግዛት አራተኛ ደረጃ ላይ የምትገኝ ሲሆን፣ ኬንያ 1.4 ሚሊዮን ቶን ስንዴ በመግዛት አምስተኛ ደረጃ ላይ መቀመጣቸው ተሰምቷል። ሩሲያ ባለፉት 6 ወራት ከፍተኛ የስንዴ ምርት ወደ ውጭ ሀገራት ትላክ እንጂ ለሚቀጥሉት 4 ወራት የሀገር ውስጥ የእህል አቅርቦትንና ፍላጎትን ለማመጣጠን የስንዴ የወጪ ንግድ ላይ ገደብ ጥላለች። በዚህም ለሚቀጥሉት 4 ወራት ወደ ውጭ የሚላክ 10.6 ሚሊዮን ቶን የስንዴ ምርት ገደብ ያስቀመጠች ሲሆን፣ የተቀመጠው ገደብም ለዓለም አቀፍ የሰብአዊ እርዳታ ተብሎ ወደ ውጭ ሀገራት የሚላኩ ምርቶችን እንደማይመለከት ተነግሯል። ሩሲያ እስካሁን ካከናወነቻቸው የእርዳታ ድጋፍ ከፍተኛ የተባለ የ200 ሺህ ቶን ስንዴ ዝቅተኛ ገቢ ላላቸው ስድስት የአፍሪካ ሀገራት ያበረከተች ሲሆን፣ በምግብ እርዳታ መርሃ ግብሩ ለኢትዮጵያ 1600 ቶን እህል መለገሷን የሩሲያ ዜና ወኪል ታስ ዘግቧል። ሩሲያ በ2023 2024 55.3 ሚሊዮን ቶን ስንዴ ወደ ውጭ ሀገራት በመላክ በዓለም አንደኛ የስንዴ ላኪ ሀገር መሆን ችላለች። ከዓለም አቀፍ የስንዴ ገበያ ውስጥም 26.1% የያዘች መሆኑን አርቲ በዘገባው አመልክቷል።